ፕሮፌሰር ዶክተር ፍስሐጽዮን መንግስቱ የቀድሞው የገንዘብ ሚኒስቴር ታክስ ኢንቨስትመንትና ፋይናንስ እንዲሁም የህግ አማካሪ፣ የወቅቱ አፍሮ ግሎባል የማማከር አገልግሎት ፕሬዚደንት፣ በኢትዮጵያ ጉዳይ ላይ ከወጣትነት ከተማሪዎች እንቅስቃሴ ጀምሮ ፖለቲካው ዘርፍ እንግዳ አይደሉም። በውጭም ፖለቲካ በተለያዩ ዓለማት አፍሪካንም ጨምሮ አውሮፓና አሜሪካ እንደዚሁ ተጓጉዘው በርካታ የዲሞክራሲ ስርዓት ሂደቶችንም ተመልክተዋል። በአሁኑ ወቅት ኢትዮጵያ ያለችበትን ወቅታዊ ሁኔታ እንደምን ይገልጹታል?
አንደኛ ይህን እድል ስለሰጣችሁኝ እጅግ በጣም ለማመስገን እወዳለሁ። የኢትዮጵያም ሆነ የኤርትራ ጉዳይ እንዲሁም የአፍሪካ አብዛኛው ሕይወቴ ሙሉ ስመራመር ያሳለፍኩት ሀገር ወዳድ ምሁር ነኝ ብዬ ነው የማስበው። እና ስገመግመው በኢትዮጵያ ላይ በተለይ በ15 ዓመታት በኩል የተገነቡ የ infrastructure የመንገዶችም ሆነ የባቡርም ሆነ የብዙ ነገሮች ብዙ ለውጥ እንዳለ የሚካድ አይደለም። ይህን እንዳለ ሆኖ ግን ሀገሪቷ ትልቅ ውስጥ ቀውስ ያለች ይመስለኛል። አንደኛ የውጭ ሀገር ኢንቨስተሮች ቢመጡም እድገት ቢኖርም ለህብረተሰቡ አብዛኛው ተጠቃሚ የሆነ አይመስለኝም። የዚህ በኦሮሚያ ባለፈው ዓመት የተደረገው ዝም ብሎ የመጣ አይደለም፣ በኢኮኖሚ ላይ ተጠቃሚዎች አይደለም የሚል አስተያየት ስላላቸው ይመስለኛል። በሁለተኛ ደረጃ በሀብታምና ድሀ ያለው ልዩነት እጅግ በጣም አሳሳቢ ነው። እኔ በህይወቴ ሲሄድ አይቼ አላውቅም። አዲሱ ሃይማኖት የሆነው ገንዘብ መሰብሰብ ይሆናል። ገንዘብ እንደ አዲስ ሃይማኖት እየታየ ያለ ይመስለኛል። በሶስተኛ ደረጃ በወጣቱ ስራ አጥ ከፍተኛ ይመስለኛል። በአራተኛ በአሁኑ ጊዜ እስከ 3,000 ብር የሚያገኝ ማንኛውም መንግስትም ሆነ በግል የሚሰሩ መኖር አልቻሉም። በጃንሆይ ጊዜ በነበርንበት ጊዜ ሰው ደሞዝ የነበረው 30 ብር 50 ብር ነው። በዛ በሰላም መኖር ይችል ነበር ለማለት ይችላል። አሁን ግን 3,000 የሚያገኝ እንኳን ለመኖር አልቻለም። እንቁላሉ፣ ዘይቱ፣ ሽሮው፣ በርበሬው፣ ዶሮው፣ በጉ፣ ጤፉ፣ ቲማቲሙ ሁሉ እጅግ በጣም ተወዷል። በነፃ ገበያ ስም ነፃ ብዝበዛ እየተካሄደ ይመስለኛል። ሁሉም ዕቃ ተወዷል። ሁሉ ጊዜ ስንጠይቅ ነጋዴዎች ስለጨመሩብን ነው እየተባለ ህብረተሰቡ በተሰቃየ ይገኛል። ኪራይ ሰብሳቢዎች በአምስተኛ ደረጃ በየጊዜው የቤት ኪራይ እየጨመሩ ህብረተሰቡ ችግር ውስጥ እየከተቱ ነው። እኔ ራሴ ምንም እንኳን አሉ ከሚባሉ ሀገር ወዳድ ምሁራን ብሆንም ቤት ኪራይ ውስጥ የምኖረው 4-5 ጊዜ ከቤት ኪራይ ለቅቄያለሁ። በየጊዜው እየጨመሩብኝ ማለት ነው። ህገ መንግስቱ መሬት አይሸጥም አይለወጥም ቢልም አዲስ ሀብታሞች ያሉ የተፈጠሩት መሬት እና ጭቃ ቤት በመቸርቸር ነው። እነዚህ በጣም ሀብታሞች የሆኑት በዚህ ጉዳይ ነው። ታክስ መክፈላቸውን አላውቅም። በሰባተኛ ደረጃ ሙስና ከላይ እስከታች ተሰድሯል። በሙስና የተዘፈቀ ህብረተሰብ ደግሞ ዘላቂና ቀጣይነት ልማትና ብልጽግና ሊጎናጸፍ አይችልም ብዬ የምከራከር ሰው ነኝ። በስምንተኛ ደረጃ የትምህርት ጥራቱ እጅግ በጣም ወርዷል። እኔ ከውጭ ሀገር ከተመለስኩ ጀምሮ በሰባት የኢትዮጵያ ዩኒቨርሲቲዎችና ኢንስቲትዩሽኖች አስተምሬያለሁ። ከ1,000 በላይ በ master's degree እና MBA አስተምሬያለሁ። ከ30 በላይ በዶክተሬት ዲግሪም እንደዚሁ አስተምሬያለሁ፣ አማክሬያለሁ። External examiner ም ነበርኩኝ። አሁን በ master's degree የሚጽፉልኝ assignment ወይ ደግሞ ወረቀት ስመለከተው ያለአንዳች ውሸት ወይም exaggeration እኔ 11ኛ ክፍል ጽፈው የነበረ ሳይበልጥ አይቀርም። እና በአሁኑ ጊዜ መወዳደር የሚችል ከሆነ እንዴት እንወዳደራለን ብሎ መጠየቅ ያስፈልጋል። ዘጠነኛ አካባቢ ከዳቦ ቤት ይልቅ የጫት ሱቆች የበዙበት ሆኗል። እሱ ብቻ አይደለም። በየዩኒቨርሲቲዎች አካባቢ የመጠጥ ቤቶች፣ የአመንዝራ ቤቶች፣ የጫት ቤቶች በዝቷል። ይህ መሆን አለበት ወይ? የወጣቱ ኑሮ በአስከፊ ሁኔታ እየኖረ ነው። 11ኛ የባህል ወረርሽኝ በተለያዩ መንገዶች ተስፋፍቷል። በህብረተሰባችን በብሔር ብሔረሰቦች፣ ህዝቦች እየተባለ አንድነትን እንደመመስረት ልዩነትና አለመተማመን የነገሰ ይመስለኛል። እንደኔ የመሳሰሉ ሰዎች ለ50 ዓመታት ስንታገል ኢትዮጵያም ኤርትራኖችን ጭምር አድርገን የጥቁር ህዝብ አለኝታ እንድናይ ነበረ። I have fought for more than 50 years to see strong, united, prosperous and peaceful Ethiopia, including that including Eritrea. ይሄ ግን ህልም ሆኖ የቀረ። በድሮ የነበረው መቻቻል ሀገራችን ይሄንንን የነበራትን ጥሩ ታሪክ ወይ ደግሞ መግባባትና መቻቻል ትንሽ ችግር ያለው ይመስለኛል። አንድነትን እንደማጠንከር የእርስ በርስ አለመተማመንና ጦርነቶች የመጡ ነው። ይሄ እጅግ በጣም የሚያሳዝን ነው። በ13ኛ እስካሁን ትኩረት የተሰጠው ፎቅ፣ መንገድ፣ የባቡር ሀዲድ፣ መብራትና ውሃ ለመገንባት ነው እንጂ የጭንቅላትና የእውቀት ግንባታ አይደለም። ዘላቂና ቀጣይነት ያለው ልማትና ብልጽግና ለማምጣት የሚቻለው በትምህርት ነው። ጥራት ያለው ትምህርት መሰረት በማድረግ ይመስለኛል። በ14ኛው ባለፉት 30ና 40 ዓመታት self determination ብቻ ብዙ ጊዜ አውርተናል። Centralism በማውገዝ self determination እነዚህ region ኦቹ ራሳቸው በራሳቸው እንዲተዳደሩ ያስፈልጋል፣ decentralized መሆን ያለበት ብለን ብዙ ትግል የተደረገበት ጉዳይ ነው። አሁን ግን እንደሚታየውና እንደምታዘበው ከሆነ እነዚህ region ኦቹ more powerful የሆኑና የፌዴራል መንግስቱ ደግሞ ትንሽ weaker የሆነ የመጣ ይመስላል። ይሄ ሊታሰብበት ይገባል። እኔ ብዙ ስለ ፌዴራሊዝም፣ ስለ fiscal federalism ብዙዎቹን በ master's degree ብዙ thesis ኦች አንብቤያለሁ። እኔም ራሴን በግሌ ማስተማርኩት ጉዳይ አለ። በአሁኑ ጊዜ የአማራም ሆነ የኦሮሚያም ሆነ የትግራይ self financing አይደለም፣ ከፌዴራል መንግስት የሚሰጠው ድጎማ ነው survive የሚያደርገው። መጀመሪያ አዲስ አበባ region ብቻ ነች self financing። ስለዚህ self financing ያልሆነ አገር ማስተዳደር self determination መምጣት አለበት ወይ የሚለው ጥያቄ ሰው መታወቅ ያለበት ይመስለኛል። ሰው እኮ ራሱን ማስተዳደር የሚችለው ገንዘብን፣ እውቀትን፣ ሁሉ ነገር ሲኖረው የሚል ጥያቄ ነው ማለት ነው። በአጠቃላይ ዝም ብዬ ስገምታቸው እነዚህ እና በእነዚህ አካባቢ ያሉ ሙስና በተለይ በተለይ አገር ወዳድነትን ጠፍቷል። ይቅርታ ቢደረግልኝ አሁን እያንዳንዱ ሰው ዋና ዓላማ የያዘው ራስን የማዳን ነው እንጂ አገርን የማዳን አይመስለኝም። ይሄ ለእኔ እጅግ በጣም የሚያሳስብ ጥያቄ ነው። በሞላ ጎደል እነዚህ ይመስሉኛል ማለት ነው።
በርካታ ጉዳዮችን አንስተዋል። ዋነኛ አንኳር ያላቸውን በሀገሪቱ ውስጥ አሳሳቢ ናቸው ብለው የጠቀሷቸው ነገሮች ተነስተዋል። የፌዴራል መንግስቱ የተዳከመ መምጣት፣ የብሔር ተኮር ፌዴራሊዝም የሚፈጥራቸው ችግሮች፣ የእርስ በርስ ጦርነት፣ ደመና ማጥላት፣ ሙስናና ከሁሉም በላይ ከሀገር ይልቅ ራስን የማዳን ትኩረት የመሳሰሉ ነገሮች መጥተዋል። እነዚህ ወዴት ሊያመሩ ይችላሉ የሚል ስጋት አሎት? አማራጭ መፍትሄዎቹስ ምን ሊሆኑ ይገባል? ከዚህ ለመውጣት ምን መደረግ አለበት ይላሉ? የእርስዎ ምክረ ሐሳብ ምን ይሆናል?
እንደኔ አስተሳሰብ አንደኛ selfless, dedicated, committed, visionary መሪዎች ያስፈልጋሉ። ከራሳቸው ጥቅም ይልቅ፣ ከራሳቸው ሽኩቻ ጥቅም ይልቅ ego ይልቅ የህብረተሰቡን የሀገሪቱን ጥቅም የሚያስከብሩ መሆን አለባቸው ብዬ ነው። ይሄ ለማድረግ ደግሞ የስልጣናቸውን ወደ ታች ወደ ትተው ከህብረተሰቡ ጋር ስምምነት መፍጠር ያለባቸው ይመስለኛል። National reconciliation ያስፈልጋል። አገር ወዳድነት የሚመጣበት ሁኔታ ያስፈልጋል። Unity በጣም ወሳኝ ነው። ራሳቸው ሳይተባበሩ አንድ ሳይሆኑ አገሪቷን አንድ ለማለት የሚያስቸግር ይመስለኛል። ስለዚህ አማራጭ ከተፈለገ ለየት ያለ የአስተሳሰብ ለውጥም የሚያስፈልግ ይመስለኛል። ለምሳሌ በአሁኑ ጊዜ እንግዲህ ለሀያ 7 ለ8 ዓመታት አካባቢ በአጠቃላይ በዘረኝነት የተመሰረተ ፖለቲካ ሲካሄድ ነበር። በአሁኑ ጊዜ ይህንን በዘረኝነት መሰረት ያደረገ ቋንቋ መሰረት የተደረገ ሁኔታ ምን ላይ ነው ያለው ብለን ስንጠይቅ፣ መግባባትና የሚፈልገውን አንድነት ፈጥረዋል ወይ ብለን ስንጠይቅ አልፈጠረም። ዓለም ቀደም ብዬ እንደገለጽኩት አለመተማመን፣ መጠራጠር፣ አላስፈላጊ የሆኑ ጦር በጦርነት ያስከትላል። ስለዚህ ቁጭ ብለን ማሰብ ያለብን ይመስለኛል። በኢኮኖሚ ሆነ በማህበራዊ ሆነ በፖለቲካ ሆነ በተለያዩ ነገሮች ጥሩ ጥሩ የተሰሩት ካሉ ይቀጣል። ጥያቄ ምልክት ያለባቸው ፖሊሲዎች ካሉ ደግሞ ገምግሞ አቅጣጫ መለወጥ እንደሚያስፈልግ ነው የሚገባኝ። ዋናው ግን የመሪዎች ሚና ወሳኝ መሆኑ ነው። ሁለተኛ ደረጃ ደግሞ ምሁራኖቹም ቢሆኑ ምን ያበረከቱ ነው የሚለው ጥያቄ ማካሄድ። አንድ ሰው እኮ ምሁራን ከሌሎች የሚበልጡበት ዋና ምክንያት እኮ የበለጠ ስለሚያውቁ፣ የበለጠ information ስላላቸው እና ስለተማረ ነው እንጂ ከማንም ጋር ሰው አይበልጥም። ስለዚህ የምሁራኖች ሚናስ ምንድን ነው ብለን መጠየቅ አለብን። በአሁኑ ጊዜ አብዛኛው ምሁር እኔ የማውቃቸውና አካባቢ ያሉ ሰዎች አለመናገር ይሻላል፣ እኛ አንዳንድ የተለየ ሀሳብ ስናመጣ ሌላ ስለሚተረጉብን አንፈልግም የሚሉ ብዙ ናቸው። በሀገር ጉዳይ አያገባኝም ማለት አንችልም። ሰው ሟች ነው። ሲደረግ መናገር መምከር ያስፈልጋል ባይ ነው። ስለዚህ በመንግስትና በህብረተሰቡ ዘላቂና ቀጣይነት ያለው መተማመን ያስፈልጋል ባይ ነው። በሌላ በኩል ደግሞ የሀገራችን ባለሀብቶች በተቻለ መጠን አስተባብረው ሀገራቸውን እንዲረዱ ማድረግ ያስፈልጋል። ስለዚህ በብዙ ዘርፎች ትግል መካሄድ ይቻላል የሚል አስተሳሰብ ነው ያለው። አካባቢ ደግሞ በውስጥም በውጭም ያሉ የተቃዋሚ ወገኖችም አሉ። በውጭም በውስጥም አገር ወዳድ ተቃዋሚ ቡድኖች እንዳሉ አውቃለሁ። ስለሆነም በመሳደብ ብቻ ለውጥ አይመጣም። በጥላቻ ብቻ ለውጥ የሚመጣ አይመስለኝም። መሰረታዊ ለውጥ ለመምጣት የሚቻለው issue oriented፣ ለምሳሌ ህብረተሰባችን ለምን የዳቦ ጥያቄ እንዴት ሊሳካ ይችላል? በኢኮኖሚ ጉዳይ ምን መሆን አለበት? የማህበራዊ ጉዳይ ምን መሆን አለበት ብለው አማራጭ የሆነ ፖሊሲ የበለጠ የተሻለ ለህዝብ ጠቀሜታ ያለው የፖሊሲ ለውጦች አማራጮች ሲያመጡ ብቻ ነው የምንመስለው። በአውሮፓና በአሜሪካ ተቀምጠው የተለያዩ 50 60 ፓርቲዎችና ድርጅቶችና ሬዲዮ ጣቢያዎች ሊኖሩ ይችላል። ይህ አስፈላጊ ነው ወይ? ለምን እውቀታቸው አስተባብረው አማራጭ ኃይል አያመጡም የሚል አስተሳሰብ ነው ያለው። እኔ ራሴ ዲያስፖራ የነበርኩ ሰው ነው። ስለዚህ ይህን አንዳንድ ጊዜ ስገምተው የዲያስፖራ ፖለቲካ ትንሽ ሀገር ካለው ሁኔታ ጋር በደንብ ቢዛመድ ጥሩ ይመስለኛል ባይ ነኝ። ነት እንዳለባቸው ለመግለጽ ያህል ነው። ሁል ጊዜ በስልጣን ያለው መንግስት ብቻ ማውገዝ ትክክል አይሆንም ብዬ ነው። አንዳንድ ጊዜ ምሁራኖችም ሆኑ አንዳንድ ፖለቲካ ተቃዋሚዎችም they are part of the problem and not part of the solution። ስለዚህ አደራ ምለው ይህንን አስተሳሰባቸው እንዲለውጡ ነው። ለሀገር ለወገን ለሚመጣው ትውልድ ሲሉ የራሳቸውን ጥቅም እና ዝና ትተው የሀገርን ጥቅምና የሚመጣው ትውልድ ጥቅም እንዲያስከብሩ በዚህ አጋጣሚ አደራ ለማለት እፈልጋለሁ።
ሰሞኑን እንደሚያውቁት ሁለት አበይት ነገሮች ተከውነዋል ወይም ተገልጸዋል። አንዱ የጠቅላይ ሚኒስትር ኃይለማርያም ደሳለኝ ከስልጣን የመልቀቅ ደብዳቤ ማቅረብ ነው። ያም ተቀባይነት አግኝቷል። ምናልባት በቅርቡ ውስጥ ሌላ መሪ እንደሚተኩ ይጠበቃል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከኢፌዴሪ ጠቅላይ ሚኒስትርነታቸው መነሳት በሀገሪቷ ላይ የሚያስከትላቸው አዎንታዊ ወይም አሉታዊ ተጽዕኖዎች ምን ይሆናሉ? ከዛስ ተከትሎ ቀጣዩ መሪ ምን አይነት ሰው መሆን አለበት ይላሉ? ማንም ይሁን ማን ምን አይነት መመዘኛዎችን የሚያሟላ ነው ብለው ያሳስባሉ?
አቶ ኃይለማርያም ከስልጣን በራሳቸው ፍቃድ መውረዳቸው ተገቢ ነው ብለው መልቀቃቸው ጥሩ ሆኖ ጥያቄው ግን በምን ይተካሉ? እነዚህ እሳቸውን የሚተኩ ግለሰቦችም ሆነ ቡድኖች የበለጠ ራዕይ አገሪቷን በአስተማማኝ ዴሞክራሲና ሰላምና መረጋጋት ይፈታሉ ወይ የሚለው ጥያቄ አከራካሪ ነው። እንግዲህ እንደሚመስለኝ አቶ ኃይለማርያም ደሳለኝ ትንሽ ካለፈው ዓመት ጀምሮ አንዳንድ ውጥረት እንደነበሩ ንግግራቸው ጋር ለማየት ለመተንተን ይቻላል። በራሳቸው ፍላጎት ይሁን ወይም በጭንቀት ይሁን በተለያዩ መንገዶች ከስራቸው ለቀዋል። በሰላም መንገድ ስልጣን መልቀቅ ለሀገራችን ጥሩ ገንቢ ነው ብዬ ነው የማስበው። ይህንንም it can create a new opening፣ አዲስ መንገድ፣ አዲስ window ለመፍጠር ይቻላል። ግን ተተኪው እንዴት ነው የሚያስቡት የሚለው ጥያቄ ነው። ድሮም ቢሆን ስልጣኑ የነበረው በአንድ ሰው ብቻ አልነበረም። የአቶ ኃይለማርያም ብቻ አልነበረም። Visible እና invisible የሆኑ አንዳንድ king makers ሳይኖሩ አይቀሩም። እነሱ ዋና ስልጣኑን የሚያሽከረክሩ ግለሰቦችስ እና ቡድኖችስ ምን ያስባሉ? In the interest of the country and the future generation ምን አይነት አማራጭ ፖሊሲ ይዘው ይመጣሉ የሚለው ጥያቄ ነው። በአጠቃላይ visionary የሆኑ ራዕይ ያላቸው፣ commitment ያላቸው፣ dedication ያላቸው፣ ሀገር ወዳድ የሆኑ፣ ዘረኝነትን አማራ ትግሬ የማይሉ፣ corrupt ያሉ፣ ከሙስና የጸዱ፣ ሰርተው የሚያሰሩ መሪዎች ያስፈልጓቸዋል የሚል አስተሳሰብ ነው ያለኝ አቋም ነው። ለዚህ ነው መሪነት በአርአያነትና በተግባር መሆን አለበት የሚለው።
እንደሚያውቁት በአሁኑ ወቅት ባለው የፖለቲካ አሰራር ሂደት ውስጥ ጠቅላይ ሚኒስትሩን መተካት የሚችሉት ገዢው የኢህአዴግ ፓርቲ አባል የሆኑ፣ የፌዴራል ምክር ቤት ውስጥ አባል የሆነና እንደዚሁም የስራ አስፈጻሚ የሆነ ወይም የሆነች ግለሰብ መሆን አለበት። ከዚህ አኳያ በኢህአዴግ ውስጥ አሁን ያነሷቸውን የባለ ራዕይነት፣ የሀገር ብሔራዊ ማንነት ላይና አንድነት ላይ ቋሚ መሰረቱን ያደረገ፣ ከግል ከፓርቲ በፊት ሀገርን የሚያስቀድም መሪ በአሁኑ ባለው አገዛዝ ስራ አስፈጻሚ ኮሚቴ ውስጥ አለ ብለው ያስባሉ? ከሆነስ ማን ይሆናል?
በአንዳንድ ሰዎች ጋር ሳነጋግር ብዙ ሰዎች የሉም ብሎ ያምናሉ። እኔ ግን በብዙ ጊዜ ስንመለከተው በመንግስት መስሪያ ቤት የሚሰሩ መሪዎች የሚሆኑ በተረፈ ሀገር ወዳድ የሆኑ፣ commitment ያላቸው፣ እነዚህ ጥሩ ስነ ምግባርና ጥሩ የራዕይ ያላቸው፣ selfless የሆኑ፣ dedicated የሆኑ መሪዎች የሏትም የሚል አስተሳሰብ ግን የለኝም። ይህ በትግል የሚመጣ ነው። አንዳንዶቹ ስለ ራሳቸው ያስባሉ፣ ስለ ራሳቸው ጥቅምና ዝና፣ ስልጣን ያስባሉ። አንዳንዶቹ ደግሞ genuinely ለሀገር ለወገን መስዋዕት ለመሆን የሚፈልጉ የሉም ለማለት አልችልም። ስለዚህ ዋናው የመጣው ጊዜ ማየት ነው። የትኛው ቡድን እንደሚያሸንፍ ማየት አለብን ይመስለኛል። Grassroot opinion ስመለከት ግን አንዳንድ ሰዎች ተስፋ የመቁረጥ ሁኔታ ይታይባቸዋል። የሉም፣ ቢሆን ኖሮ ጥሩ ጥሩ እርምጃ ይወስዱ ነበረ የሚሉ ሰዎች ደግሞ ብዙ ናቸው። በአሁኑ ጊዜ ጠንከር ያለ ቡድን መሪዎች መውጣት አለባቸው ይመስለኛል። ለምሳሌ በእኔ አስተያየት ልሳሳት እችላለሁ እንጂ አሁን ያለው የሙስና አይነት ስመለከተው በጣም ከላይ እስከታች ስር ስለሰደደ አንዳንድ ንጹህ የሆኑ ሰዎች ካልሆነ በስተቀር እኔ ዝም ብሎ የህብረተሰቡ ንቃተ ህሊና በማሳደግ ብቻ ሙስና መሰረታዊ ለውጥ ለማምጣት የምንችል አይመስለኝም። ስለዚህ ጠንካራ disciplinary የሆነ መንግስት ይፈልጋል። Personally በሱ ብቻ አይደለም። ይህንን የ ethnic ፖለቲካ አሁን ያመጣውን ሽብርና ውዥንብር እና ጥላቻ አለመተማመን የሚያስቀር መሪዎች ለማየት ፈልጋለሁ። ምክንያቱም ይህኔ የታገልኩት ሀገር የተቀደሰች ሀገር የጥቁር ህዝብ አለኝታ እንድትሆን ስለታገልኩኝ እሱና መንገድ ለሚጠርግ መንግስትና መሪዎች ነው የምፈልገው። እርስ በራሳችን ያለው ክፍተት ካልተማመንና አብረን ካልሰራን የማንም ፈረንጅ መጠቀሚያ divide and rule ሆነን ራሳችን የማይ በአጠቃላይ ስደት፣ ውርደት፣ ድህነት perpetuate ለማድረግ ካልሆነ በስተቀር ሌላ ጥቅም ያለው አይመስለኝም።
ያ ማለት አእምሮ ውስጥ ቢያንስ በአማራጭነት እገሌ ወይም እገሊት ብቁ መሪ ሊሆን ወይም ልትሆን ትችላለች የሚል ፈጣን ምላሽ መስጠት ካልቻሉ ምናልባትም እርግጠኛ አይደሉም። ያን አይነት መሪ የሚሆን ሰው በአሁኑ ወቅት በገዢው ፓርቲ ውስጥ አለ ለማለት አልደፈሩም ማለት ይቻላል።
አይ፣ አሁን የተናገርኩት እኮ በህብረተሰቡ ያለው ግንዛቤ ስመለከተው እርስዎ ያሉትን criteria መስፈርት ሊያሟሉ የሚችሉ መሪዎች ቢኖሩ ኖሮ እስካሁን ያሳዩን ነበር የሚል አስተያየት እንዳላቸው ነው የገለጽኩት። የእኔ አስተያየት ግን በማንኛውም መንግስት ሁሉ ሰው አንድ አይደለም፣ የተለያየ አስተሳሰብ አላቸው። አንዳንዶቹ በመሪነት ያሉ ሀገር ወዳድ የሆኑ commitment ያላቸው የታገልነው ለዚህ ነው ወይ እና ለህብረተሰቡ አንበርክከን እንሙት የሚሉ አይኖሩም ለማለት አልችልም ነው የምለው። የራሴንን የግል አስተሳሰብ ልንገረው። እኔ በአሁኑ ጊዜ ምንም እንኳን አብዛኛው ህብረተሰብ ለዴሞክራሲ አስፈላጊነት ቢያወራም በእኔ ግል አስተሳሰብ ግን ከሁሉም የተውጣጣ ኢህአዴግም ያለበት፣ የኢትዮጵያ መከላከያ ኃይልም ያለበት፣ አገር ወዳድ ምሁራን ያሉበት፣ አንዳንድ አገር ወዳድ የሆኑ የሃይማኖት መሪዎች ያሉበት፣ አዛውንቶች ያሉበት፣ ወጣቶች ያሉበት፣ ጥሩ ጥሩ የሆኑ አገር ወዳድ የሆኑ በ track record ኣቸው የታወቀ የተቃዋሚ ወገን መሪዎች ያሉበት እና ስብስብ ሆኖ እንደ transitional government in the form of national reconciliation እና in the form of national unity ቢኖር እመርጣለሁ። ይሄ የራሴ ምኞቴ ነው። ይሄ ደግሞ ሊሳሳት እችላለሁ፣ ተቀባይነት ሊኖረው ይችላል፣ ላይኖርም ይችላል። እኔ የማስበው ለሀገር ለወገን የመጣ ትውልድ ምን ሊሆን ይሻላል ብዬ ስለማስብ ነው እንደዚህ ብዬ የምናገረው ያለው። በተለይ በተለይ ደግሞ የምሁራን ሚና ወሳኝ ነው። ሀገር ወዳድ ብዙ ሆዳም የተማረ ሰው እንዳለ አውቃለሁ። ዓላማ የሌለው ህሊና የሌለው ምሁር እንዳለ አውቃለሁ። ግን track record ያላቸው ምሁራንም ማስጠጋት ያስፈልጋል። ምክር መጠየቅ ያስፈልጋል። ማንኛውም መንግስት፣ ምክንያቱም በአሁኑ ጊዜ ተምሮ መምራት ነው ጥሩ የሚሻለው። እውቀት መሰረት ያደረገ ምርምር መሰረት ያደረገ ፖሊሲ የሚቀበል መንግስትና መሪዎች ነው የሚያስፈልገው። እሺ፣
ከጠቅላይ ሚኒስትር ኃይለማርያም ደሳለኝን ከስልጣን የመልቀቅ ጥያቄ ተከትሎ የአስቸኳይ ጊዜ አዋጅ ታውጇል። የዚህ የአስቸኳይ ጊዜ አዋጅ ምን የሚያመጣው ፋይዳ አለ ይላሉ? ባለፈውም እንደዚሁ ለ6 ወራት ያክል አስቸኳይ ጊዜ አዋጅ ኢትዮጵያ ውስጥ ሰፍኖ ነበር። ከዛ በኋላ ጭራሹንም ያለው የለውጥ እንቅስቃሴ አልተገታም። ከቶውንም የጠቅላይ ሚኒስትሩን ከስልጣን እስከ መልቀቅ ድረስ አድርሷል። ይሄ የሚያመጣው ለውጥ አለ ወይ? የዚህ አይነቱ የአስቸኳይ ጊዜ አዋጅ ማወጅ አሁን ለብሔራዊ እርቅ ወይም ምሁራን፣ አገር ወዳድ ሰዎችና የፖለቲካ መሪዎች ከተቃዋሚም ከመንግስትም ጨምሮ ያሉበት የሽግግር መንግስት ቢቆም እንደውም መልካም ነው ብለው አማራጭ ሀሳብ በሚሰነዝሩበት፣ የሀገር ህልውና እንዲቆም ምን መደረግ አለበት ብለው በእውቀት ላይ የተመሰረተ አማራጭ የሚያመጡ ሰዎችን በሚያፈላልጉበት ወቅት መደራጀት፣ መጻፍ፣ ማተም የመሳሰሉ ነገሮች በ18 አንቀጽ ያላቸው ድንጋጌዎች ወጥተዋል። ሰዎች እንዳይደራጁ ያለምንም ፍርድ ቤት ትዕዛዝ በመንገድ ላይ እንዲፈተሹ፣ እንዲታሰሩ የሚሉ ነገሮች ወጥተዋል። ይሄ ወዴት ሊያመራ ይችላል? ይሄ በእርግጥ መፍትሄ ነው ወይ? ባለፈው ያልሰራ አሁን ለምን ሊሰራ ይችላል? ይሄ አይነቱ አዋጅ የመንግስትን አመለካከት በምን የሚያስፈርጅ ነው ይላሉ?
ይሄ ጊዜያዊ አዋጅ ከታወጀ በኋላ አብዛኛው ብዙ ሰው free ነው። በአዲስ አበባ እንዲያውም ስመለከት የሚገርሞት ነገር ቢኖር አብሮ ሰው ሲበላ ሲጠጣ እና ሲወያይ ነው የማየው። በገጠር በምንሄድበት ጊዜ ግን ብዙ አንዳንድ አለመግባባቶች ብቻ ሳይሆን የእርስ በርስ ጦርነት እንዳለም የታወቀ ነው። ግን ሌላ ነገር ደግሞ አለ። ብዙ ሰዎች የሚያወሩ መንግስት በእውነቱ national reconciliation ብሔራዊ እርቅ የሚፈልግ ከሆነ ያንን ሁሉ እነዚህ የፖለቲካ የሆኑና ፖለቲካ የታሰሩ ሰዎች ከተፈቱ በኋላ እንደገና ማወጅ አስፈላጊ ነው ወይ ብለው የሚጠይቁ ሰዎች አጋጥመዋል። ይህንን ሁኔታ አያባብሰውም ወይ ሰዎች የሚሉት ነው የሚናገራሉ።
እርሶስ በዚህ ይስማማሉ?
በእኔ አስተሳሰብ ሀያል የሆነ መንግስት ነው concession መስጠት ያለበት። ለምሳሌ ልንገራቸው፣ ብዙ የተማሩ ሰዎች አሉ። ቢጽፉም ቢናገሩም security ውና የመከላከያ ኃይሉ እና ሌላው ተቋማት በመንግስት እጅ እስከሆነ ድረስ አንዳንድ ምሁራን ቢጽፉ፣ ጋዜጠኞች ቢጽፉ መንግስት ሊያነቃንቁ አይችሉም። ህብረተሰቡ ግን አሁን ባለው ህብረተሰብ ስመለከተው ሆድና ጀርባ ያለው ነው የሚመስለው። ስለዚህ ለሀገርና ለወገን ለመጪው ትውልድ የሚያስቡ መሪዎች በአሁኑ ጊዜ የታየውን መሰረታዊ ችግሮች ለመፍታት አስፈላጊ የሆኑ ሁኔታዎች ማመቻቸት አለባቸው ብዬ ነው የማምነው። ካልተመቻቸ ግን እንደገና ችግር ይመጣል። እኔ አንድ አደራ የምለው ነገር አለ። መንግስት ይመጣል፣ መንግስት ይሄዳል። Sooner or later። ስለዚህ ስልጣን ተኮር ብቻ የሆኑ መሪዎች ይወድቃሉ sooner or later። እኛ ግን አወዳደቃቸውን ነው ዋና። በሰላም እግራቸው ያስረክባሉ። በሰላም በዘላቂ ሁኔታ ላይ የሚመጣው ትውልድ አስበው ያላንዳች ጥላቻ፣ ያላንዳች መታሰር፣ ስደት መሄድ እንደ መንግስቱ ኃይለ ማርያም ሀገራችንን በሰላም እና በመረጋጋት መንገድ እንቀርባለን። እኔ አንድ ነገር የማውቀው ነገር አለ። የተራበ ህዝብ ብዙ ከሆነ መሪዎችን ይበላል ነው። ስለዚህ እነዚህ አሁን ያሉ መሪዎች ነገ ጠዋት በህብረተሰቡ ጥሩ ታሪክ ትተው የሚሄዱ ከሆነ ጥሩ ታሪክ ሰርተዋል እንዲባሉ እርምጃ መውሰድ አለባቸው የሚል አስተያየት አለ። ብዙ ሰዎች አስተያየትም ይመስለኛል።
ሌላው ሰው ከሚታወቁበት በጣምን ብርቱ ከሆነ ጉዳይ አንዱ ከ50 ዓመታት በላይ በኢትዮ ኤርትራ መካከል በርካታ ተግባራትን ፈጽመዋል፣ ጥረቶችን አካሂደዋል። ከመጀመሪያውም ጀምሮ ከኤርትራ መገንጠል እንኳ ነጻነት ከማግኘት አኳያና ራሷን የቻለች ሀገር የመሆኗን ሁኔታ ሁሉ አስቀድመው ተቃወሙ ኖት። በኤርትራ ጉዳይ ላይ ያለው አመለካከት ከ50 ዓመት በኋላ ምን ይመስላል? በአሁኑ ወቅት በሁለቱ ሀገራት መካከል ያለውስ ውጥረት በምን መልክ ሊፈታ ይችላል ይላሉ?
የኤርትራን መገንጠል ዋና የተቃወምኩበት ምክንያት ያ ጀግና የሆነው ጥሩ የሆነው የኤርትራ ህብረተሰብ፣ ታታሪ የሆነው ህብረተሰብ ለማጎሳቆልና ምኞትና ፍላጎቱ እንዳይሟላ እንቅፋት ለመሆን ሳይሆን እኔ Pan Africanist ነኝ። I want to see an Africa with dignity። ለኢትዮጵያ ደግሞ strong, united, prosperous የሆነ ኢትዮጵያ ለማየት ፈልግ። ስለዚህ ይህን መሰረት የኔ ራዕይ undermine የሚያደርግ ወይ ደግሞ የሚቃወም የመገንጠል ሁኔታ አልደገፍኩም ማለት ነው። ሰው እንዳሉት በአጠቃላይ ከ50 ዓመት የማያንስ ህይወቱ consumed የሆነው በኢትዮጵያ ጉዳይ ነው። ስለዚህ ጉዳይ አንድ መጽሐፍ እየጻፍኩ ነው። የሚመጣው አመት እግዚአብሔር ካለ ወይ ደግሞ ከአንድ አመት ተኩል በኋላ ለማውጣት ይችል ይመስለኛል። መገንጠል ጉዳቱ እንደሚያመጣ ተናግሬያለሁ፣ ጽፌያለሁ፣ ግን የሚሰማ አላገኘሁም ነበረ። እነ ኢሳያስ የታገሉት የራሳቸው ስልጣን ነው። የኤርትራን ህዝብ አሁን በአስከፊ ሁኔታ መገኘቱ እኔ ሁሉ ጊዜ ልተኛ አልቻልኩም። ምክንያቱም የኤርትራ ህዝብ በጣም የዋህ፣ በጣም ታታሪ፣ በጣም የሚከበር ህዝብ ነው የነበረው። አሁን ግን ወጣቱ አገርን ትቶ ሲሄድ ነጻነት ነው አንድ quotation ከተባለ እንዴት ላምፔዱሳ ሄዶ Mediterranean Sea ይሞታል? ይህ እኮ contradiction in terms ነው። እኔ ለ50 ዓመት ያህል የታገልኩበትን ዓላማ አልተሳካም። ድሮም እኮ ጥሉና conflict ኡ በህብረተሰቡ አልነበረም፣ በህዝብ አልነበረም። ያጣሉት መሪዎቹ ናቸው። ስለዚህ it is in the interest of both people፣ ሁለቱ ህዝቦች ላይ that they should unite to create a very strong, united, prosperous country. ሁለቱ ህብረተሰቦች አንድነት ይፈልጋሉ። ብንወድም ባንወድም ደግሞ በህይወት ሳለውም ሆነ ከሞቱ በኋላ ሁለቱ የራሳቸው interest ሲሉ የሚተባበሩና አንድ national framework የሚመጣ ይመስለኛል። ምኞቴም ከዛ በፊት እንደዛ አይነበረም። አሁን የበለጠ ተስፋ እንዳለኝ ብዬ ነው የማስበው። እኔ ራሴ ሁለት ወንድሞች አጥቻለሁ። ከ20 በላይ የሚሆኑ ዘመዶቼ በጦርነቱ አልቋል። እኔ ምንም እንኳን በሰሜን ብወለድም ጥሩ ኢትዮጵያዊ ነኝ። በሀገር ያስመሰከርኩ ኢትዮጵያዊ ነኝ። አሁን ኢትዮጵያዊ ነኝ ብሎ የሚፎክረው ምን ሰርተሃል ብሎ ቢጠየቅ እንደኔ ብዙ መስዋዕት የከፈሉ አይመስለኝም። ኤርትራዊ ነው፣ ሶማሌ ነው፣ ትግሬ ነው አይደለም ጥያቄ። አገር ወዳድነቱ በተግባር ያሳየ ማን ነው? እኔ በአሁኑ ጊዜ ከአንዱ ከተማ ሰዎች አንድ ሆኜ መሬትም በኢትዮጵያ ቪላም የለኝም። ስለዚህ ኢትዮጵያዊነትን ሳጠናክር መሬት ስላለኝ economic interest ስላለኝ አይደለም፣ ምንም የለኝም። It's matter of principle ነው፣ ህሊና ነው ጉዳዩ። I want to see strong, united, prosperous Ethiopia. የሁለቱ ወንድማማች ህዝቦች ድሮም ጦርነቱን አላስፈላጊ ነው የነበረው፣ መለያየትም አስፈላጊ አልነበረም። አሁን በኢትዮጵያ ያለው የዘረኝነት ፖለቲካ በፈጠረ ሁኔታ ትንሽ ታሳቢ በማድረግ ዞሮን ዞሮን ከኢሳያስ ጋር እንደምንም ብለን አንድ ስምምነት የሚያደርግ የሚሉ ሰዎች ካሉ በጣም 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 አዝናለሁ። ድሮም ችግር የነበረው በህብረተሰቡ አልነበረም፣ በመሪዎች ነው። ስለዚህ እኔ ይህ አይነት አንድነትና መከባበር የሚመጣ ወንድማማችነት ሊጠነክር የሚችለው ከኢሳያስ በኋላ ነው የሚል አስተሳሰብ ያለኝ።
በሚቀጥሉት ጥቂት ወራት ውስጥ ወይም ከዛ በኋላ የኢትዮጵያ የወደፊት ዕጣ ፈንታ ወይም እድል ምን ይሆናል የሚል ግምት አሎት በአሁኑ ወቅት?
ድሮም ቢሆን የኢትዮጵያ ሕዝብ በእግዚአብሔር ብቻ ነው፣ እግዚአብሔር አምላክ ነው እንጂ እስካሁን አንድነቷ ጠብቃ የኖረችው ሰው በሚሰራው ብቻ አይመስለኝም። እኔ እንደሚመስለኝ ምንም እንኳን እጅግ በጣም ሃይማኖተኛ ባልሆንም ሀገር ቆሮ እየቆረጠሙ የዓለም ኑሮ ትተው ብዙ ባህታውያን ለሀገራችን ከእግዚአብሔር የሚያገናኙ ሰዎች አሉ ብዬ ነው የማስበው። ስለዚህ ተስፋ አለኝ ባይ ነኝ። አስመሳይነት፣ አድርባይነት መቅረት አለበት ብዬ አስባለሁ። የምንናገረውና የምንሰራው አንድ መሆን ይኖርበታል። እግዚአብሔር ፈጣሪ ምሁራኖቹንም መሪዎቹንም የሃይማኖት መሪዎቹንም የእድሜ ባለጸጋ የሆኑትም ሁሉም የህብረተሰቡ የሀገሩን ጥቅምና የመጪውን ትውልድ ጥቅም ለማስከበር መተባበር ግዴታ አለበት የሚል ነው። ይህ የሀገር ጉዳይ ለመሪዎች ብቻ የሚተው አይደለም። እያንዳንዳችን ግዴታ አለብን። እውቀት መሰረት ያደረገ መሪዎች መምጣት አለባቸው። የጠፋ አገር ወዳድነትና commitment ና እውቀት ይመስለኛል። አገር በመፈክር አያድግም ጌታ፣ በእውቀት፣ በዲስፕሊን፣ በህብረት የሚል አስተሳሰብ ነው ያለው።
ፕሮፌሰር ዶክተር ፍስሐ ጽዮን መንግስቱ የቀድሞው የገንዘብ ሚኒስቴር የታክስ ኢንቨስትመንትና ፋይናንስ የህግ አማካሪ፣ የወቅቱ አፍሮ ግሎባል የማማከር አገልግሎት ፕሬዚደንት፣ ስለ ቃለ ምልልሱ እናመሰግናለን።
አመሰግናለሁ።